الحمد لله رب العالمين، والصلاة والسلام على مبعوث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، سلام الله عليكم ورحمة الله وبركاته. ኢንሻአላህ ባለፈው ሳምንት ላይ ልብ ይታመማል ወይስ አይታመምም በሚለው ላይ ከሐዲስና ከቁርአን አንዳንድ ተመልክተን ነበር። ልብ እንደምታመም ሁላችንም አውቀናል ማለት ነው። ኢንሻአላህ ልብ ከታመመ መታመሙንስ በምን እናውቃለን? አንድ ሰው ልቡ ታሟል ስንል በምን መልኩ ነው ማወቅ የምንችለው የሚለው አንድ አምስት ነገሮችን ዘርዘር ላደርግላችሁ ባጭሩ ኢንሻአላህ። የመጀመሪያው ልብ መታመሙን የምናውቀው ፍቅዳኑ ሸሂና፣ ያኒ appetite የመዘጋት ምልክቶች ይታያሉ። የምን appetite ከተባለ فإن للقلب غذاء كما لأن الجسد غذاء። ለምግብ ወይ ደግሞ ለአካላችን ምግብ እንደሚያስፈልገን ሁሉ ለቀልባችንም ምግብ ያስፈልገዋል። ያ ምግብ ካላገኘና የማይበላ ከሆነ፣ ከዛ ምግብ appetite ኡ የሚዘጋ ከሆነ በሽታ አለው ማለት ነው። የልብ በሽታ፣ የልብ ምግብ ምንድን ነው ካልን ዚክሩላሂ ወልቁርአን፣ አላህ ስብሓነሁ ወተዓላ ማውሳትና እንዲሁም ቁርአን የልብ ምግብ ነው ማለት ነው። እነዚህን ይሄን ምግቦችን የማይመገብ ከሆነ ወይ ደግሞ የማይቀበል ከሆነ፣ ከነዚህ ልቡ የሚዘጋ ከሆነ አንድ ሰው ልቡ እንደታመመ እናውቃለን ማለት ነው። የሁለተኛው አጣፉ ቢጣዓ፣ አላህ ስብሓነሁ ወተዓላ ባዘዘን ነገሮች ላይ በአግባቡ አለመወጣትና መድከም። ልባችን የሆነ ቦታችን ስንታመም ኃይል እንደምናጣ፣ ጉልበታችን እንደሚደክም ሁሉ ልባችንን በታመመ ጊዜ የአላህ ስብሓነሁ ወተዓላ ትእዛዞችን ማክበር ይከብደናል። አንድ ሰው የሆነ ነገር ስራ፣ አላህ ስብሓነሁ ወተዓላ ይሄን ነገር አዞሃል ከተባለ አይ እኔማ ይሄ ነገር ከበደኝ ይባላል። ወይ ደግሞ አንድ ትንሽ ነገር ሰላት እንኳን ቢሆን አንድ 10 እንኳን ስገድ ሲባል አይ 10 እንደ ተራራ ሆኖ ከባድ ነገር ሆኖ ይታየዋል ማለት ነው። አላህ ስብሓነሁ ወተዓላ ለዚህ ነው ቁርአን ውስጥ ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን። ይሄ ሰላት እኮ እነዛ አላህ ስብሓነሁ ወተዓላ የሚፈሩና ኻሺዖች የሆኑ ሰዎች ሲቀሩ በጣም ከባድ ናት እነሱ ላይ ትላለች ይላል አላህ ስብሓነሁ ወተዓላ። ስለዚህ እነዛ ኻሺዎች ማለት ልባቸው ሰሊም የሆኑ ናቸው። ልባቸው ምንም በሽታ የሌላቸው፣ ምንም ነገር ለነሱ ከባድ አይደለም። ነገር ግን ለነዛ ለልባቸው በሽታ ያሉ ሰዎች ላይ በጣም የከበደ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ እንደምነግረን። የሶስተኛው ምንድን ነው? አልእስትምዛዙ እንደ ዚክሪላህ፣ አላህ ስብሓነሁ ወተዓላ በተወሳበት ጊዜ የመደናበርና የድብርት ነገሮች መሰማት። ነገር ግን እንደ ላዕቤ ወለግ በጨዋታና በተለያዩ ነገሮች ላይ ደግሞ ልባችን የምደሰት ከሆነ አሁንም በዚህ ሰዓት ልባችን መታመሙን እናውቃለን ማለት ነው። አላህ ስብሓነሁ ወተዓላ ለዚህ ነው ፊ ሱረት ዙመር ምዕራፍ 37 እንዲሁም ቁጥር 45 ላይ ምንድን ነው የሚለን? ወኢዛ ዙኪረ ላሁ ወሕደሁ እሽመአዘት ቁሉቡ ለዚነ ላ ዩእሚኑነ ቢልአኺራ ወኢዛ ዙኪረ ሚን ዱኒሂ ኢዛ ሁም የስተብሽሩን። እነዛ በአኽራ የማያምኑ ሰዎች ወይ በመጨረሻ ቀን የማያምኑ ሰዎች አላህ ስብሓነሁ ወተዓላ የሚወሳ ጊዜ ወይ ደግሞ ወደ ቁርአን በተቀራ ጊዜ ወይ ዝክር በተደረገ ጊዜ ይደናበራሉ፣ ይደብራቸዋል። ነገር ግን ከዛ ውጭ ሌላ ነገሮች ፊልም ብከፈትለት ወይ የተለያየ ሲኒማ የሚሄድ ከሆነ ይደሰታል አለ አላህ ስብሓነሁ ወተዓላ። ያን እንዲህ ነገር ምልክቶች ከታየብን እኛ ልባችን እንደታመመን ማወቅ አለብን ማለት ነው። የአራተኛው ምንድን ነው? አልአነሱ ቢአስሓቢ ዙኑብ፣ እነዛ አላህ ስብሓነሁ ወተዓላ የሚወነጅሉት ወይ ደግሞ መዓስ የሚያደርጉት ወንጀል ላይ የሚወድቁ ሰዎች ጋር ጓደኛ ማድረግ የምወድ ሰው፣ እነሱን የምወድና ከነሱ ጋር መዋል የምወድ ሰው፣ እንዲሁም ደግሞ ሳሊሖች ጋር መቀመጥና ከነሱ ጋር መዋል የምጠላ ሰው፣ እነሱን ነገር ሲያደርጉ እነሱን ጠልቶ ፊቱን አዞሮ እነዛ ሙዝኒቦች ጋር ሂዶ መደሰት የሚፈልግ ሰው፣ ይሄ እሱ ላይ የምታይ ከሆነ በእርግጥ ልቡን መታመሙን ያውቃል፣ ሕክምናውን ያስፈልገዋል ማለት ነው። የአምስተኛ ምንድን ነው? አልባህጀቱ ወሱሩሪ ወራሓ እንዲሁም ደግሞ እንደ ድኹል አስዋቅ የሆነ ሱቆች ላይ እንዲሁም ሲኒማ እንዲሁም የተመሳሰሉ ነገሮች ላይ ወይ መንገድ ላይም ይሁን የሆነ የማይሆን ነገሮች ላይ ሲሄድ የመደሰትና በቃ ራሱን መዝናኛ ቦታ ሲሄድ የልብ ደስታ ያገኘ የሚመስል ሰው፣ እንዲሁም ደግሞ ሙሓደራ እንሂድ እንዲህ አይነቶች አሁን ቪዲዮ ተቀርቶ ኸይር ነገሮች ዳዕዋዎችን ነገሮች ስከፍት 1 ደቂቃ ወይ 2 ደቂቃ ይሄን ከፍቶ ከማየት ፊልም ከፍቶ 3 ሰዓት ስመለከት ምንም የማይመስለው ሰው፣ እንዲሁም ደግሞ ሙሓደራዎች ስገባ መስጂድ ስገባ በጣም የሚደብረውና ረጅም ሰዓት የቆየ የሚመስለው ሰው ልቡ እንደታመመ ማወቅ ይችላል። ይሄ ከዙ ምልክቶች አንዱ ነው ማለት ነው። የመጨረሻው عدم شعور بجراحة الذنوب والمعاصي፣ አንድ ሰው ወንጀል በሰራ ይዋሻል፣ እንዲሁም ሰላት አይሰግድም፣ እንዲሁም ኸምር ይጠጣል። ነገር ግን ይሄ ወንጀል መስራቱ እንደ ወንጀል ሆኖ የማይታየው ምንም ነገር የማይመስለው ሰው ትክክለኛ ልቡ ደምድመዋል፣ ታሟል ማለት ነው። አላህ ስብሓነሁ ወተዓላ ነዛ ነው ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክስቡን፣ እነዛ ልቦቻቸው ተሸፈነ። በምን? በዝኑብ በወንጀል ስለተሸፈነ ምንም ነገር አይመስላቸውም። ስለዚህ አንድ ዝኑብ ወንጀል በሰራን ጊዜ ምንም የማይመስለን ከሆነ ልባችን በእርግጥ ታሟል። ልባችን ልናክመውና መድኃኒት ልንፈልግለት ይገባል ማለት ነው። ኢንሻአላህ ለወደፊት የሚቀጥለው ሳምንት ላይ ልብ በምን ምክንያትስ ይታመማል፣ መድኃኒቱስ ምንድን ነው፣ እንዴት ከዚህ በሽታ መዳን አለበት የምለው አብረን እንመለከታለን። ለጊዜው እዚህ ላይ አቆማለሁኝ። ኢንሻአላህ እስከ ሳምንት ደህና ቆዩልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።